እግዚአብሔር የሰራት ቀን ይቺ ናት፣ በእርሷም ደስ ይበለን ሐሴትንም እናድርግ። እንዴት ናችሁ ውድ የሆሊ ቲቪ ተመልካቾቻችን? እኛ ደስ ብሎናል። እንኳን ደስ ያላችሁ። ዛሬ እንደሚታወቀው ግንቦት 20 ዕለተ ቅዳሜ በሆሊ ዓለም አቀፍ ቤተ ክርስቲያን አይምሮ የተሰኘው መጽሐፍ በነቢይ በላይ ሽፈራው ተጽፎ ለንባብ ሊቀርብ እነሆ ጥቂት ሰዓታት ብቻ ቀርተውናል። እኛም ታዲያ እናንተ እንግዶቻችንን ለመቀበል ሽር ጉዳችንን ጨርሰን ይኸው እንደዚህ ባማረ ሁኔታ ደመቅ አድርገን እናንተን እየጠበቅናችሁ እንገኛለን። እንግዶቻችን እንኳን ወደ ሆሊ ዓለም አቀፍ ቤተ ክርስቲያን በዛሬዋ ታሪካዊ ቀን ላይ ለመታደም እንኳን በደህና መጣችሁ። አምላክህ እግዚአብሔር በባረከ ነገር ሁሉ አንተና ቤተሰቦቻችሁ ደስ ይበላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ውድ የሆሊ ቲቪ ወዳጆችና ቤተሰቦች የዛሬዋ ቀን ለእኛ ልዩ ቀናችን ናት። እግዚአብሔር አምላክ በሰጠን በዛሬዋ ቀን ሐሴትን ልናደርግ በፊቱ በነገር ሁሉ ልናመሰግነው የተዘጋጀንባት ልዩ ቀናችን ናት። ዛሬ በነቢይ በላይ ሽፈራው ተጽፎ የተዘጋጀው አይምሮ የተሰኘው መጽሐፍ ተመርቆ ለንባብ የሚበቃበት ድንቅ ቀናችን። ታዲያ በዚህ ፕሮግራም ላይ ታላላቅ የሆኑ እንግዶች ከሀገር ውስጥ ከሀገር ውጪ ይህንን ፕሮግራም ለመታደም በሆሊ ዓለም አቀፍ ቤተ ክርስቲያን ተገኝተው ወደ አዳራሽ በመግባት ላይ ይገኛሉ። ነቢያቶች፣ ፓስተሮች፣ አገልጋዮች እንዲሁም ልዩ ልዩ ባለስልጣናት እንደገናም ደግሞ ጥሪ የተደረገላቸው እንግዶች ስለ መጽሐፉ የተሰማቸውን ስሜት የዛሬዋ ፕሮግራም ምን እንደምትመስል ከእነሱ ጋር ጥሩ ጊዜን አሳልፋለሁ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ እኔ ማርታ ደረጀ በፍቅር እጋብዛችኋለሁ። መልካም ጊዜ። ውድ ተመልካቾቻችን አሁን አጠገቤ እጅግ በጣም የምወደው የማከብረው እናንተም የምትወዱት የምታከብሩት ትልቅ የእግዚአብሔር ሰው አጠገቤ ያለ ፓስተር ሄኖክ ወይንም ደግሞ ሲንገሌ ከእሱ ጋር እጅግ በጣም ጥሩ ጊዜን አሳልፋለሁኝ። አብራችሁኝ ቆዩ። ፓስተሬ እንኳን ዛሬ የደስታችን ተካፋይ ለመሆን በሰላም መጣክ።
Thank you፣ በጣም አመሰግናለሁ።
በጣም ደስ ብሎኛል ስላገኘ።
እኔም ደስ ብሎኛል። Thank you፣ ተባረኪ።
አሜን። ዛሬ የደስታችን ቀን ነው። አንተም በዛ ላይ ታዳሚ ለመሆን ነው እና የመጣኸው። በዛሬዋ ቀን በመገኘት ምን ተሰማክ?
ያው ነቢይ በላይ የኔ በግልም ወዳጄም ነው። እንደ ቤተ ክርስቲያንም ደግሞ ህብረት አለን። እሱ የጻፈው መጽሐፍ የሚመረቅበት ቀን ስለሆነና አብሬ ደግሞ የደስታው ተካፋይ በመሆኔ በጣም ደስ ብሎኛል። ብዙ የእግዚአብሔር ሰዎችም አብረው ተገኝተን የወንድማችን ደስታ የኛ ደስታ ስለሆነ ያው ደስታው በጣም የሁላችንም ነው። ጌታ እናመሰግናለን።
በጣም ደስ ይላል። አይምሮ የተሰኘው መጽሐፍ ለብዙዎች ጥሩ ነገርን ይሰጣል ብዬ በግሌ አስባለሁ። ስለ መጽሐፉም አንተም ብዙ ትለናለህ ብዬ አስባለሁኝ እና እንደዚህ አይነት መጽሐፍ ተጽፎ ለገበያ ለንባብ መዋሉ ለሀገር ብሎም ለቤተ ክርስቲያን ምን አይነት ጥቅምን ይሰጣል?
ያው እንደሚታወቀው አእምሮ የሁሉም አካል መሪ ነው። የሁሉም ነገራችንም መሪ ስለሆነ አእምሮ ከተፈወሰ፣ አእምሮ ከተባረከ ሁሉ ነገር መልካም ይሆናል ማለት ነው። ከመሬት በፊት፣ ከኪስ በፊት፣ ከገንዘብ ከማግኘታችን በፊት መስተካከል ያለበት አእምሯችን ነው። አእምሮ በተበላሸ አእምሮ የተገኘ ምንም ነገር ተመልሶ ይበላሻል እና በዚህ እንዲህ አይነት መጽሐፎች ዋናውን ሞተሩን ማለት ነው። አንድ መኪና body ሁሉ ነገር ኖሮት ሞተር ከሌለው እንደማይሄድ ሁሉ ምንም ቢያሟላ ዋጋ እንደሌለው የሰውም ልጅ ትልቅ ሞተር ክፍሉ አእምሮ ነው እና አእምሮን የሚያድስ፣ የሚያሻሽል፣ ለተለየ ደግሞ ለመልካም ነገር የሚያበቃ ስለሆነ ጥሩ መጽሐፍ ነው የተጻፈው እና ለኢትዮጵያ እንደ አገር ብዙ ጥቅም አለው። ምክንያቱም ትልቁ ችግራችን አእምሮ ጋር ያለ ነው። እንደ ቤተ ክርስቲያንም መታደስ ግዴታ ነው። ሰው ድኖ ብቻ የሚያቆም ሳይሆን አእምሮ በየዕለቱ የሚታደስ ስለሆነ በጣም ጠቃሚ ነው።
በጣም ጥሩ መግለጫ ነው የሰጠኝ። Prophet እንደሚታወቀው አንተም በግል ታውቀዋለህ ለረጅም ጊዜ እና በጸጋው አገልግሎት ይታወቃል። አሁን ደግሞ ጎን ለጎን የቢዝነሱ ዓለም ላይም ተሳትፏል። እንደገና መጽሐፍንም ጽፏል እና ቢዝነስ ዓለም ላይ ገብቶ ከአገልግሎት ጋር በማስኬዱ አንተ ምን ተሰማ? እንደገና ደግሞ በግል የምጠይቅ አገልግሎትና ቢዝነስ አብሮ ይሄዳሉ ብለህ ታስባለህ እንደ አገልጋይ?
ይሄዳሉ። የማይሄዱበት ምንም reason የለም። ግን balance ማድረግ ከሰውየው ይጠበቃል። ቢዝነስም ያው ኢንቨስትመንት ሲሆን ኢንቨስትመንት ብዙ ጊዜ ሰውየውን አይፈልግም፣ ራሱ በራሱ የሚሰራ ነው። ቢዝነስ ሲሆን maybe ሰውየውን ይፈልጋል እና እሱን ብዙ ሳይፈልገው ግን ገንዘብ ያመጣል፣ ያመርታል፣ ቤተ ክርስቲያኑንም እሱንም ሊደግፍ የሚችልበት ሁኔታ ነው። ስለዚህ አገልጋይ ብዙ ጊዜ ኢንቨስትመንት ውስጥ ከገባ ጠቃሚ ነው። ምክንያቱም ኢንቨስትመንት አንቺን ሳይፈልግ ግን ለአንቺ የሚጠቅም ነገር ያደርጋል። ቢዝነስ ሲሆን maybe አንቺን ይፈልጋል፣ ጉልበት ይፈልጋል፣ time ይፈልጋል። ያ አገልግሎታችንን ሊጎዳ ይችላል። ብዙ ጊዜ አገልጋዮች ወደ ኢንቨስትመንቱ ከገቡ በጣም ቆንጆ ነው እላለሁ። ሌላው balance ማድረግ ከቻሉ ሁለቱንም አመዛዝነው አገልግሎቱንም፣ አንዳንድ ጊዜ አንደኛው አሸንፎ ይወስደናል። ግን ይህንን እሱ አመጣጥኖ ይዞ እየሰራ ነው ብዬ አስባለሁ። ምክንያቱም የቤተ ክርስቲያንም አገልግሎት ሳይጎዳ ያንንም እኩል ለኩል ይሞክራል። አስቸጋሪ ነው፣ ትግል አለው። ያንን ማድረጉ በጣም ጥሩ ነው ብዬ አስባለሁ። ለሌሎቹም ምሳሌ ይሆናል።
የመጀመሪያ መጽሐፍ የበኩር ልጅ ነው ይላሉ ብዙዎች ሲገልጹ እና ዛሬ Prophet የመጀመሪያ መጽሐፉን ያስመረቀው፣ አንተ በግል ለሱ ምን ማለት ትፈልጋለህ?
ያው ማበረታታት ነው። ምክንያቱም እንግዲህ እኛ ሀገር ነው እንጂ መጽሐፍ ሩቅ፣ ፈረንጆቹ ጋር every ትምህርቶቻቸው ወደ መጽሐፍ ይቀየራሉ። የህይወት ልምዳቸውን መጽሐፍ ያደርጋሉ። እኛ ሀገር በጣም ለመጻፍ እንፈራለን፣ ከመጻፍም ልምድ ሩቅና አሁን አሁን ጥሩ ጅማሮ ነው። ነቢይ በላይም አሁን የጀመረው ለሁላችንም ምሳሌ የሚሆነው ጥሩ ነገር ነው፣ ደፍሮ ይሄንን ማድረጉ። ከዚህ በኋላም የሚመጣለትን ነገር ለህዝብ በጽሁፍ ማድረስ ይችላል። ቆንጆ ነው። በዚሁ ቀጥል፣ በርታ፣ ድገም ነው ምለው።
በጣም ደስ ይላል። በመጨረሻ መጽሐፏን አንተም ታነባታለህ ብዬ አስባለሁኝና ሰዎች ይህንን መጽሐፍ ገዝተው ምን ይጠቀማሉ ብለህ መልእክትን ታስተላልፋለህ? አንተስ በግል ምን ትጠቀማለህ?
መጽሐፉን በትንሽ ሙሉ በሙሉ በደንብ deep ሳይሆን በተወሰነ መልክ ለማንበብ ሞክሬያለሁ። በጣም ቆንጆ መጽሐፍ ነው። የአእምሮን ችግሮች፣ የአእምሮን አይነቶች አስቀምጧል ከነ solution ኑ። እንዲህ አይነት አእምሮ በዚህ መልክ ይፈወሳል፣ አእምሮ በዚህ ይሻሻላል የሚለው አንዳንድ ነገሮች ችግሩን ብቻ ሊያስቀምጡ ይችላሉ። ይሄኛው መጽሐፍ ግን ከነ solution ኑ ስላስቀመጠ ሰዎች ቢያነቡት የራሳቸው አእምሮ የቱ ጋር እንዳለ ያገኙታል። እንደገና ደግሞ ምን አይነት መድኃኒት ቢጠቀሙ እንደሚያድን ያገኙታል። ስለዚህ ከነ ሕክምናው ስላለው ሰዎች በማንበብ በእውቀት ይፈወሱበታል። ይህንን ነው ያገኛሉ ብዬ ማስበው። ችግሩን ያገኛሉ፣ መፍትሄውንም ያገኛሉ ብዬ አስባለሁ እና ሁሉም ቢያነበው ጥሩ ነው።
ፈቃደኛ ሆነህ ከኔ ጋር ጊዜ ስላሳለፍክ በጣም አመሰግናለሁ።
Thank you። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ ውድ ተመልካቾቻችን፣ አሁን ከጎኔ ፓስተር በቃሉ አለ። እንኳን ደህና መጣ።
Thank you። እንኳን ደህና ቆየሽኝ። ተባረኪ።
ደስ ብሎኛል ዛሬ የደስታችን ተካፋይ ልትሆን ስለመጣ።
Yes፣ በጣም እኔም ደስ ብሎኛል። በጣም።
በጣም እናመሰግናለን። ዛሬ እንደሚታወቀው Prophet አይምሮ የተሰኘው መጽሐፉን ያስመርቃልና በዛ ላይ አንተም ታዳሚ ለመሆን ነው የመጣኸው። በዚህ ታሪካዊ ፕሮግራም ላይ በመሳተፍ ምን ተሰማክ?
ደስ ብሎኛል። ይህንንም የሚመለከቱ ሁሉ በዚህ ደስታ እንደሚደሰቱ አምናለሁ። Prophet በላይ ሽፈራው በጣም የምወደውና ማከብረው ወዳጄ ነው። ስለዚህ ይሄ ደግሞ የሰው ልጆች ሁሉ የለውጥ ማዕከል ስለሆነው ስለ አእምሮ የጻፈው መጽሐፍ በጣም ድንቅ ነው። ቀድሞ የማንበብ እድል አጋጥሞኛል። ስለዚህ በጣም ደስ ብሎኛል። ይሄ እንግዲህ አንድ ብሎ የሚጀምር ነው። ሁለት ሶስት እያለ እንደሚቀጥል ተስፋ አደርጋለሁ።
በጣም ደስ ይላል። እንደዚህ አይነት እንደነገርከኝ መጽሐፉን ቀድመ ስላገኘ አንብበዋል ብዬ ተስፋ አደርጋለሁኝና እንደዚህ አይነት መጽሐፎች ተጽፈው ለንባብ በመብቃታቸው ለሀገር ብሎም ለቤተ ክርስቲያን ምን አይነት ጥቅምን ይሰጣሉ?
ሁሉም ቅዱሳን በቅድሚያ እንዲያነበው encourage እያደረግኩኝ፣ በመንፈሳዊ አቅጣጫ ብቻ ሳይሆን እንደ ዜጋ እኛ የምንሰራው በቤተ ክርስቲያን መቼም የሚዘምር ጴንጤ ብቻ ሳይሆን አገሩን የሚያገለግል ታማኝ ዜጋ፣ የእግዚአብሔርን መንግስት reflect የሚያደርግ የታደሰ አእምሮ ያለው ሰው ነው። እንደዚህ አይነት ሰው የሚሰራው ደግሞ አሁን በተጻፈው አይነት መጽሐፍ ልክ በታደሰ አእምሮ የሚንቀሳቀስ ስለሆነ እንደ ሀገርም ተጽዕኖ ትልቅ ነው። በመንፈሳዊ ሕይወትም ያን ያክል ተጽዕኖ ትልቅ ነው። ስለዚህ በጣም አግኝታችሁ እንድታነቡ አደፋፍራለሁ።
በጣም አመሰግናለሁ። Prophet ን እንግዲህ እንደሚታወቀው ያው ረጅም ጊዜ ታውቀዋለህ ብዬ አስባለሁኝ እና በአገልግሎቱ በጸጋ አገልግሎቱ ባሻገር ደግሞ ወደ ቢዝነስ አለሙ ወደ ጽሁፍ አለሙም ደግሞ ጎራ ብሎ ጎን ለጎን እያስኬደ ነው ያለው እና እንደው በግል የቢዝነስ ስራና አገልግሎት ጎን ለጎን ይሄዳሉ ብለህ ታስባለህ ወይ? አገልጋይ እንደዚህ አይነት ስራ ላይ በመሰማራቱ አንተ በግል ምን ተሰማ? ስለሱስ ምን ማለት ትፈልጋለህ?
Bible ኣችንም ስንመረምር ጳውሎስ ድንኳን እየሰፋ የጌታን ወንጌል ያገለግል ነበረ። ስለዚህ እንደዚህ አይነት ራዕይና ሸክም ያላቸው ሰዎች እግዚአብሔር ሲሰጥ ነው። ሁሉም በዚህ ውስጥ ላይገባ ይችላል። እግዚአብሔር ሸክም ከሰጠው በፍሬም ስለሚታይ እኔ በግሌ ደስተኛ ነኝ። ምክንያቱም ከእግዚአብሔር እንደተሰጠው አምናለሁኝ።
እውነት ነው። በጣም ደስ ይላል። ምናልባት ይህንን መጽሐፍ ብዙዎች ገዝተው ያነቡታል ብዬ አስባለሁኝ እና አንተ በግል ደርሶሃል፣ ግን ደግሞ ለሌሎች ገዝተህ ለስጦታ ለማበርከት ዝግጁ ነህ? እነሱስ ምን እንዲጠቀሙ ትመክራቸዋለህ?
ስለዚህ እንደ አገልጋይ፣ እንደ ክርስቲያን፣ እንደ እግዚአብሔር መንግስት አማኝ እንዲያነቡ አደፋፍራለሁኝ። ይህንንም ደግሞ appetite ኡ ላለው ሰው ደግሞ ready ነኝ።
Prophet እንግዲህ የመጀመሪያ መጽሐፉን ያስመረቀው፣ ጸሐፍቶች እንደሚሉት መጽሐፍ ማለት የበኩር ልጅ ነው ይላሉ እና like እንደ በኩር ልጅ ደግሞ የመጀመሪያ መጽሐፉን አሳትሟል። አንተ በግል እንደ አገልጋይ እንደ ጓደኛም ለሱ ምን አይነት መልእክት አለ? ምን ማለት ትፈልጋለህ?
Okay፣ እሱ በጣም ትልቅ ነገር ነው አሁን የጠየቅሽኝ። እንደ ወዳጅ ይሄ የመጀመሪያ ነው። የመጀመሪያ ነገር በነገራችን ላይ ዋጋም ያስከፍላል፣ ተጽዕኖም ትልቅ ነው። ስለዚህ ይሄ ጅማሬ ነው። ከዚህ የበለጠ ጥሩ ጥሩ መጽሐፎች እንደሚወጡት አምናለሁ። ስለዚህ በርታ፣ ግፋበት ነው የምለው።
በጣም አመሰግናለሁ። እግዚአብሔር ይባርክ። ውድ ተመልካቾቻችን አሁንም አንድ እንግዳ ከጎኔ አሉ። ፓስተር አሌክስ ረጅም ርቀትን ተጉዘው ነው የመጡት ከካናዳ። ከእሳቸው ጋር እጅግ በጣም የተወደደ ጊዜን አሳልፋለሁ። አብራችሁኝ ቆዩ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ደስ ብሎኛል ዛሬ ደስታችን ተካፋይ ሆነው ስለታደሙ።
እኔም በዚህ ጥሪ ላይ ተገኝቼ መምጣቴ እጅግ በጣም ደስ ብሎኛል።
ዛሬ እንደሚታወቀው Prophet አይምሮ የተሰኘው መጽሐፉን ያስመርቃል እና ዛሬ በታሪካዊ ቀን ላይ ነው የተገናኘ ነው። በዚህ ታሪካዊ ቀን ላይ በመገኘቱ ምን ተሰማው?
በጣም እጅግ ደስ ብሎኛል። Prophet ን personally ያለውን ማንነትና መንፈሳዊ አገልግሎቱን ረጅም ጊዜ አየዋለሁ፣ አውቀዋለሁ እና አሁን ደግሞ በዚህ አይነት ሁኔታ መገናኘቴ በጣም ደስ ብሎኛል።
በጣም ደስ ይላል። Prophet እንደሚታወቀው በአገልግሎት ዘርፉ በጣም እናውቀው ነበረ እና አሁን ደግሞ ወደ ቢዝነሱም አለም ጠጋ ብሎ ቢዝነሱንም አገልግሎትም ጎን ለጎን እያስኬደ ነው። ሪል ስቴቶችን በማስገንባት ፋብሪካዎችንም በመስራት የተለያዩ ነገሮች ላይ ተሰማርቶ ነው ያለው እና በእንደዚህ አይነት ስራ ላይ በመሳተፉ እርስዎ ምን ማለት ይፈልጋሉ? በሌላ ጥያቄ ደግሞ አገልግሎትንና ቢዝነስን አብሮ ማስኬድ ይቻላል ብሎ ያስባሉ?
ለረጅም ጊዜ እንግዲህ ያው ተሸፍኖ የነበረውን እውነት በህይወትና በቃል የገለጠ ሰው ነው ብዬ ነው እኔ የማምነው። ምክንያቱም እንደ እግዚአብሔር ቃልና እንደ እግዚአብሔር ሀሳብ የእግዚአብሔር ሰዎች የሆኑ ሁሉ፣ እግዚአብሔር የጠራቸው ሰዎች ማናቸውንም ማለት እንችላለን፣ እጅግ ባለጠጋ ነበሩ ይላል መጽሐፍ ቅዱስ ሲናገር። አብርሃምም እጅግ ባለጠጋ ነበረ ብሎ ይናገራል እና ጥሪ ያለው ሰው ነው አብርሃም። እንዲሁም ደግሞ ባለጸግነቱ እጅግ ብዙ የበዛ ነበረ። ይሄ እውቀት ግን ከብዙ ሰዎች አእምሮ ተሸፍኖ የነበረውን ዛሬ በህይወትና በድርጊት ገልጦት ስላየሁት ሁለቱንም አብሮ ማስኬድ ይቻላል የሚል እምነት አለኝ።
Prophet ዛሬ የመጀመሪያ መጽሐፉን ነው ያስመረቀው። ብዙዎች ሲናገሩ እንደምሰማው የመጀመሪያ መጽሐፍ የበኩር ልጅ ነው ይባላል እና እርስዎ በግሎ ለ Prophet ምን አይነት መልእክት ማስተላለፍ ይፈልጋሉ?
ይሄ በጣም የሚገርምና መልካም ጅማሬ ነው። መጽሐፍ ላይ መጽሐፍ ማለት ለትውልድ ቅርስ መተው ማለት ነው። ስብከት በሆነ ሰዓት ላይ ተነስቶ የሆነ ሰዓት ላይ እግዚአብሔር በነገረን መገለጥ ልንሰብክ እንችላለን። ከዛ በኋላ ግን ያን ስብከት ከአእምሯችን ሊጠፋ ይችላል። እግዚአብሔር የሰጠውን መረዳትና እውቀት በመጽሐፍ መልክ እንዲያሳትመው ማውጣቱ ለትውልድ ቅርስ ነው ያስተላለፈው። የትኛውም ዘመን ሊያስታውሰው፣ የትኛውም ዘመን ሊያወራው፣ ሊናገረው የሚችል በእጅ የሚቀር ነገር ነው እና ይሄ ትልቅ ጅማሮ ነው። ብዙዎች ቅድም ስለሱ ሲነገር እንደነበረው የመድፈር ኃይሉን ወድጄዋለሁ። ሁለተኛ ነገር ደግሞ መጽሐፍቱንም ከማውጣቱ በፊት ትልልቅ የእግዚአብሔር ሰዎች እንዲያዩለት፣ እንዲመረምሩለት ማድረጉ የእሱ ትክክለኛውን ነገር ይዞ እንዲወጣ ማለት ከሌላ አጉላዊ ትችት ነፃ የሆነ መጽሐፍ ሆኖ እንዲወጣ ምክንያት ሆኖለታል እና እንደ ጀማሪ ሳይሆን ብዙ መጽሐፍ እንደጻፈ ልምድ እንዳለው አድርጎ ነው የሄደው አቅጣጫና በርታ ነው የምለው። ብዙ እንጠብቃለን ከሱ።
በጣም ደስ ይላል። መጽሐፉ አይምሮ title ኡ አይምሮ ይሰኛል እና እንደዚህ አይነት መጽሐፍ ተጽፎ ለሀገር መብቃቱ፣ ለትውልድ መብቃቱ፣ ለንባብ መድረሱ ለሀገር ብሎም ለቤተ ክርስቲያን ምን አይነት ጥቅምን ይሰጣል ብሎ ያስባሉ?
መቼም ይሄ መጽሐፍ በአማርኛ ተጽፏልና በሀገር ውስጥ ላሉ እንደ ኢትዮጵያውያን ሰዎች እና ልጆች የማስበውና የማምነው ምንድን ነው፣ እዚህ ትውልድ ላይ በአሁን ሰዓት ላይ ገንዘብ መስጠት ሳይሆን አእምሮ መስራት ላይ ነው መቅደም ያለበት ብዬ የማምንበት time አሁን ነው። ምክንያቱም ባልተሰራ አእምሮ ህንፃ ብትሰጪው ህንፃውን ያፈርሰዋል እንጂ አይኖርበትም። ፋብሪካ ብትሰጪው ያቃጥለዋል እንጂ አይገርም፣ ሌላ ቁም ነገር አይሰራበትም። ስለዚህ መጀመሪያ መደረግ ያለበት በዚህ ህብረተሰብና በዚህ time መሆን ያለው ይሄ ነበር። አእምሮ መሰራት፣ በትክክለኛ አእምሮ መረዳት፣ በትክክለኛ አእምሮ እውቀት ነገሮችን እንዴት ከየት አንስቶ ወዴት መውሰድ እንዳለበት፣ ሰው እንኳን ከሰው ጋር ሰላምታ ለማድረግ እኮ በምን አይነት ጤናማ አእምሮ መገናኘት እንዳለበት የሚያስፈልገው ነገር የሚጀምረው ከአእምሮ ነው። ስለዚህ የነገሮች ሁሉ ጅማሬ አእምሮ ነው። የነገሮች ሁሉ መፈጸሚያም የሚሆነው አእምሮ ነው። አእምሮ ያፈለቀውን ነው እጅ የሚሰራው፣ ሌላው ተግባር የሚደረገው ማለት ነው። ስለዚህ ዋናው መሰራት የሚገባውን ክፍል ለመስራት የሚያስችል መጽሐፍና እውነት ይዞ መውጣቱ ትልቅ ነገር ነው። በጣም አስፈላጊ ነው። Plus እንደተናገርኩትም ለዚህ ዘመን ደግሞ የአእምሮ መሰራት የሚያስፈልግበት ጊዜ ስለሆነ ዘመኑን የጠበቀ መጽሐፍ ነው።
ታዲያ ትውልድ ይህን መጽሐፍ ገዝቶ ቢያነብ ምን ይጠቀማል ብሎ ያስባሉ? እርሶስ በግሎ ምን እጠቀማለሁ ይላሉ?
ይህንን ነገር ከኔ ልጅ ብጀምረው በህይወቱ ላይ እንዳልኩሽ የተናገረ ሳይሆን ተናግሮ የኖረ ሰው ነው። ስለዚህ አንዳንድ ጊዜ ከብዙ ቃል ጥቂት ምስክርነት የሚባለው ነገር አለ እና የህይወት ምስክርነት ያመጣበት ተግባራዊ የሆነ ነገር በእጁም ጨብጦ ያየንበት ነገር ስለሆነ እንዴት ተሳካለት፣ ምን አይነት አእምሮ መረዳት ቢኖረው ነው የሚለውን እውቀት እኔ ያገኘዋለሁ። ሌሎቹም ደግሞ ይህንኑ ነገር ካነበቡ በኋላ በህይወታቸው ላይ ለሚቀጥለው የኑሮ ጎዳናቸው እንዴት ብኖር መልካም ነው፣ ምን አይነት አእምሮ ስለያዘ ተሳካለት። የአንድ ሰው ስኬቱን ከኋላ የመጣበት መንገድ አለው እና ስኬቱን ብቻ አይቶ ከመጎምጀት ይልቅ የስኬቱን መንገድ እንዴት እንደሆነ ማወቁና መረዳቱ ይሄ ሚስጥር ስላለው ብዙዎች ቢያነቡት እሱ የደረሰበት ብቻ አይደለም፣ አልፈው ሊሄዱ የሚችሉበትን መንገድ ሊያገኙበት ይችላሉ ብዬ ስለማስብ ብዙ ትውልድ ያንብበው፣ ይጠቀማል፣ ይረባዋል ብዬ አስባለሁ።
በጣም አድርጌ አመሰግናለሁ። ጥሩ ጊዜ ነበረ።
በጣም አመሰግናቸዋለሁ እናንተንም።
Thank you በጣም። እሺ ውድ ተመልካቾቻችን፣ አሁን ከጎኔ እጅግ በጣም የተከበረ እግዚአብሔር ሰው አለ፣ ነቢይ መርዶክዮስ ይባላል። ከሱ ጋራ የተወደደ ጊዜን አሳልፋለሁ። አብራችሁን ቆዩ። እንደሚታወቀው ዛሬ Prophet አይምሮ የተሰኘው መጽሐፉን ያስመርቃል። በዛም ላይ ለመታደም ጥሪ ተደርጎልህ ነው የመጣኸውና በዚህ ታሪካዊ ፕሮግራም ላይ በመሳተፍ ምን ተሰማ? ስለ ፕሮግራሙ ምን ማለት ትፈልጋለህ?
በጣም ደስ የሚል ቀን ነው እያሳለፍን ያለ ነው። Prophet በላይ ከአገልግሎቱ ባለፈ personally ም ለእኔ ወዳጄ ነውና ይሄ መጽሐፍ አንድ አገልጋይ በብስለት በእግዚአብሔር ቤት ቆይታው ለሚመጣው generation ያስቀምጣል፣ ያስቀራል ብሎ ከሚታሰቡ ነገሮች አንዱ record የሆኑ ቪዲዮዎች ብቻ ሳይሆኑ መጽሐፎች ናቸውና እሱን ደግሞ personally ስለማቀው በእግዚአብሔር ቃል ላይ እንደዚሁ ደግሞ ከ life experience ሰዎችን በብዙ መንገድ ለመጥቀም ካለው ሸክም የተነሳ ይህንን መጽሐፍ ለእኛ በረከት አድርጎ ስላሰጠን በጣም ደስተኛ ነኝ።
እንደዚህ አይነት መጽሐፍ ተጽፎ ለንባብ መብቃቱ።
አዎ፣ እንግዲህ እግዚአብሔር ለሰዎች ከሰጠው ትልቁ አቅም አንዱ አእምሯችን ነውና እግዚአብሔር ማይሰራቸው ነገር ግን እግዚአብሔር ለእኛ ከሰጠን አእምሮ የተነሳ ምንሰራው አለ። ለምሳሌ እግዚአብሔር ሶፋ አይሰራልንም፣ እንጨቱን ግን ዛፉን ግን ሰጥቶናል። ያንን እንጨት ቆርጠን አልጋም ሶፋም ልናደርገው የምንችለው በ mind ኣችን ነው። እኛ ደግሞ ዳግመኛ የተወለድን ሰዎች እግዚአብሔር በጣም በብዙ አቅጣጫ አካሉንም ምድርንም እንድንጠቅም እግዚአብሔር ከሰጠን ነገር አንዱ mind ኣችን ነው። ስለዚህ በዚህ አቅጣጫ ላይ ደግሞ እንደ ሀገርም እንደ ቤተ ክርስቲያንም ያልተሰራበት ጉዳይ ስለሆነ በነቢዩ ልብ ውስጥ ሸክሙ መጥቶ እንደገና በዚህ አቅጣጫ ላይ ደግሞ ዓይን የሚከፍት፣ ሰዎች ያላቸውን አቅም potential ኣቸውን የተሻለ ነገር እንዲኖራቸው ከእግዚአብሔር ቃል አንጻር ይዞልን የመጣው በረከት amazing ነው።
አገልግሎትንና ቢዝነስን ጎን ለጎን እያካሄደ ነው እያገለገለ እየኖረ ያለው እና አንተ በግል ቢዝነስና አገልግሎት አብሮ ይሄዳሉ ብለህ ታስባለህ? Prophet ደግሞ እንደዚህ አይነት ስራ ላይ join በማድረጉ ምን ማለት ትፈልጋለህ?
አዎ፣ ይህንን በአጭር ቃል ነው ለመግለጥ የምፈልገው። ምንድን ነው፣ ለምሳሌ ሰው በምድር ላይ ለመኖር የሚያስፈልጋቸው basic የሚባሉ ነገሮች አሉ። አንዱ ዋናው ነገር የማንከፍለው አየር ነው፣ ኦክሲጅን ነው። ሁለተኛ ደግሞ ልናቋርጠው ማንችለው እስከ መጨረሻው ቀናችን ለሰውነታችን የሚያስፈልገንን ምግብ መስጠት ነው። አሁን በጠየቅሽን ጥያቄ ምን ማለት ነው? ኦክሲጅን ትጠቀማለህ፣ ምግብ ግን አያስፈልግም፣ ከዚህ የተነሳ ትኖራለህ እንደማለት ነው። ስለዚህ በምድር ላይ የምንኖረው እንደ ሰዎች ነው። ጳውሎስ እንደ ሰው ልማድ ብንመላለስም ብሎ ተናግሯል እና በዚህ ምድር ላይ ደግሞ ስንኖር መጽሐፍ ቅዱስ የሰጠን ተጽዕኖ ፈጥረን በሁሉም አቅጣጫ በሁሉም position ላይ የእግዚአብሔርን ስም የእግዚአብሔርን ክብር ልናስጠራበት ይገባልና አገልጋይ መስራት አለበት። አገልጋይ ስራው ጥሪ ነው፣ ስራው እንደዚህ ነው ሳይሆን እግዚአብሔር በሮችን ይከፍታል። አሁን ካለው current situation የተነሳ ለብዙ አገልጋዮች ከመለመን፣ ከመጠየቅ፣ የሰው እጅ ከማየት፣ ነገር ግን እግዚአብሔር በሰጠው አቅም እግዚአብሔር በሰጠን አእምሮ ተጠቅመን ለሌሎች እየተረፍን የምናገለግልበት አገልግሎት የእግዚአብሔር ፍቃድ ነው ብዬ አምናለሁ።
በጣም ደስ ይላል። አሁን በግል አንድ ጥያቄ ልጠይቅ። Prophet መጽሐፉን አስመርቋል እና ለንባብ አብቅቷል already እና አንተ በግል ለ Prophet ይህንን መጽሐፍ የመጀመሪያ መጽሐፉን ጽፎ ለኛ በማቅረቡ አንተ በግል ምን ማለት ትፈልጋለህ ለሱ?
እንግዲህ በነቢያት አገልግሎት ውስጥ የ Prophet ድርሻ በኢትዮጵያ በጣም ትልቅ ነው። በጣም ብዙ ሰዎች በእሱ አገልግሎት እሱ ላይ በመጣው የእግዚአብሔር አሰራር የብዙ ሰዎች ቤት in millions ኦችን affect ማድረግ ችሏል እና personally በዛም የተጠቀምኩ ሰው ነኝ።
ከዛ ባለፈ ደግሞ አሁን በእንደዚህ አይነት አቅጣጫ በመምጣቱ እንደ አካልም እንደ አብሮ ሰራተኛም እግዚአብሔር ለምድራችን በረከት አድርጎ እንደሰጠውም ሰው በጣም ደስተኛ ነኝ። ይሄ የሚጨምር ከዚህም በኋላ ቀጣይ ነገር የሚኖርበትና ለብዙ አገልጋዮች መነሳሳት ምክንያት ይሆናል ብዬ አስባለሁ። እግዚአብሔር ቤቱንና አገልግሎቱን ባለቤቱን ልጆቹን ይባርክላለሁ።
አሜን። አንተ መጽሐፉን ለመግዛት ተዘጋጅተሃል ወይ? ከገዛክ ደግሞ ከዚህ መጽሐፍ ምን እጠቀማለሁ ብለህ ታስባለህ? ለሌሎች ውስጥ ምን አይነት መልእክት ታስተላልፍላቸዋለህ?
ይህንን መጽሐፍ ማንበብ አንድ ራሱን የሚወድ ሰውና ነገው የተሻለ እንዲሆን የሚያስብ ሰው እንደዚህ አይነት የምናውቃቸው ሰዎች፣ አብረውን ያሉ ሰዎች፣ በመካከላችን ሆኖ እግዚአብሔር የሚሰራባቸውን ሰዎች የጻፉትን መጽሐፍ ማንበብ፣ በዛ ውስጥ ያለውን የእግዚአብሔርን ሀሳብ ለራስ አድርጎ መውሰድ በረከት ነው። ማናቃቸው ሰዎች በ TV በ screen ብቻ የምናውቃቸው ሌላ ዓለም ላይ የሚኖሩ ሰዎች እነሱን እንኳን life ኣቸውን የመጡበትን ሳናቅ ከጻፉት ካላቸው መልእክት የተነሳ የምናነባቸው ነው። እዚህ እኔ በግሌ ይህንን መጽሐፍ አነበዋለሁ፣ እኮመኩመዋለሁ ብሎ ደስ ይላልና በጣም ደስ የሚል ነው ብዬ አስባለሁ። ለሌሎችም ይሄንን መጽሐፍ እንዲያገኙ በመላው ዓለም ላይ ያሉ ሰዎች ይሄ መጽሐፍ ቢደርሳቸውና እዚህ መጽሐፍ ውስጥ ያለውን ሀሳብ ተካፍለው ጸጋውን ቢካፈሉ፣ እውቀትን ቢያገኙ እና ሕይወትን ወደፊት አንድ እርምጃ የሚያራምድ ነገር ከዚህ መጽሐፍ ደግሞ እንደሚያገኙ እምነት አለኝ። ጌታ ኢየሱስ ዘመናችሁን ይባርክ።
እጅግ አድርጌ አመሰግናለሁ Prophet። Thank you በጣም። ተመልካቾቻችን፣ አሁን አጠገቤ አንድ የተከበረ እንግዳ አለ። ነቢይ ጆሽ ይባላል። ከእሱም ጋር ጥሩ ቆይታ እናሳልፋለሁኝ። አብራችሁኝ ቆዩ። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ዛሬ እጅግ በጣም የደስታችን ቀን ነውና በዛሬዋ ቀን ላይ በመገኘት እኔም በእግዚአብሔር ስም ላመሰግንህ እወዳለሁኝ። በድጋሚ እንኳን ደህና መጣ ልል እወዳለሁ። ዛሬ እንደሚታወቀው Prophet በላይ መጽሐፉን ያስመርቃል፣ አይምሮ የተሰኘውን መጽሐፍ፣ እና የዛሬ ቀን ታሪካዊ ቀን ነው። በዛሬ ታሪካዊ ቀን ላይ በመገኘት ምን ተሰማክ?
በጣም እጅግ ደስ ብሎኛል። ነቢይ በላይን እኔ ከ15 ዓመት በላይ አውቀዋለሁ። በስጋ ታናሽ ወንድሜ ነው። እኔ አንድ 27 ዓመት አገልግያለሁ። በኢትዮጵያ አማኑኤል ኅብረት ቤተክርስቲያን ውስጥ በነቢይነት ጸጋ ነው የማገለግለው። ከተነሱትም ሰዎች በነቢይነት ከተነሱትም በኢትዮጵያ ላይም ሆነ በዓለም ላይ አሉ ከሚባል አንዱ እንደሆነ የማምንበት ሰው ነው እና በጣም ማከብረው የምወደው፣ እንዲሁም ደግሞ እግዚአብሔር በሰጠው እውቀት የቤሪያ ሰዎች ይላል አይደል? ሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ ልበ ሰፊ ናቸው፣ መጽሐፍትን እለት እለት ይመረምሩ ነበር ይላል። ከእንደሱ አንዱ ስለሆነ በጣም እጅግ ደስ ብሎኛል በመገኘቴ በጣም። እንዲሁም ደግሞ ብዙ ነቢያት፣ ብዙ ፓስተሮች፣ ብዙ ህዝቦች በተገኙበት እኔም አብሬ በመገኘቴ በዚህ በመጽሐፍ ምረቃ ላይ በጣም እጅግ ደስ ብሎኛል ማለት ነው። የመጣሁትም ደግሞ ከናዝሬት ነው።
በጣም ደስ ይላል። እንደዚህ አይነት መጽሐፍ ተጽፎ ለንባብ መብቃቱ ለሀገር ብሎም ለቤተ ክርስቲያን ምን አይነት ጥቅምን ይሰጣል ብሎ ያስባሉ በግሎ?
አንድ ይህ ወጣት የሆነ ነቢይ ከህይወቱና ከማንበብ በህይወቱ ካለፈው ነገር በመጻፉ ለአገር፣ ለአህጉራት ብሎም ለአፍሪካ፣ ለዓለም ሁሉ የሚጠቅም ነው። ይሄ ጅማሬ ትናሽ ቢሆን ፍጻሜ እጅግ ይበዛል አይደል የሚለው? ሁለተኛ ቆሮንቶስ ምዕራፍ 5 ላይ ደግሞ ከእውቀት ከፍለን እናውቃለን ይላል እና ከእውቀት ከፍሎ እሱ እግዚአብሔር ከሰጠው ነገር ይህንን መጽሐፍ በተለይ አእምሮ የሚለው እንግዲህ ቀላል አይደለም። ያው እንደተባለውም ክራንች አያስፈልገውም። አእምሮ ሰው የአእምሮ መታደስ አሁን ወጣቱ ያለበት ነገር አለ። አንደኛ በብዙ ሱስ ውስጥ ነው ያለው። ድኖ በድል ያለመመላለስ፣ የአእምሮ አለመታደስ፣ የአእምሮ አለመለወጥ ብዙ ነገር አለ እና በጣም ጥቅም አለው ብዬ እላለሁ። ይሄ ደግሞ ገና ጅማሬ ነው እና ብዙ ትልቅ ነገር ደግሞ ከነቢዩ እንጠብቃለን ማለት ነው።
በጣም ደስ ይላል። Prophet እንደሚታወቀው በፊት እያገለገለ ነው ያለው። አሁንም ከአገልግሎቱ ባሻገር ደግሞ በቢዝነስ አለሙ ላይ ተሰማርቶ የተለያዩ ስራዎችን በመስራት ላይ ይገኛል። ሞሎችን በመገንባት፣ ፋብሪካዎችን፣ እንዲሁም ዘርፈ ብዙ ስራዎችን እየሰራ ነው የሚገኘው እና እርስዎ እንደ እርስዎ ሀሳብ አገልግሎትና ቢዝነስን አብሮ በማካሄዱ ምን ማለት ይፈልጋሉ?
እኔ እንዴት አድርጌ እንደምገልጸውም አላውቅም። ለምን ያው እናውቃለን። እኔ አሁን አንድ 27 ዓመት በኢትዮጵያ አማኑኤል ኅብረት ቤተክርስቲያን ውስጥ አገልግያለሁ። ትልቁ ነገር financial ነው። Financial ደግሞ ያለመኖሩ ሳይሆን ብዙ ጊዜ ወደ ወንጌል ብቻ በማዘንበል፣ ወንጌል ደግሞ ያለ ብር አይሄድም።
ይህን ደግሞ ነቢይ በላይ ሽፈራው ሰብሮ በመውጣቱ ትልቅ ደስታ ይሰማኛል። እኔም የጸጋው ተካፋይ ነኝ። እንግዲህ የጸጋ ስጦታ ልዩ ነው፣ አገልግሎት ልዩ ነው ስለሚል በልዩነት ባለው ሁኔታ አሁን እንደምናየው 1000 እኮ አይሰበሰብም ብዙ ሰው ገብቶ። አሁን ግን ዛሬ አንድ አገልጋይ እየሰራ እያሰራ ወንጌልን ሲሰራ ትልቅ ብልጽግና ነው እና ይሄን ደግሞ ምሳሌ በመሆኑ ነቢይ በላይ በጣም ደስ ይለኛል። ለምን በቅርበትም ደግሞ በጣም ወዳጄ ነው፣ ወንድሜ ነው፣ አውቀዋለሁ። ቅድም እንደተባለውም ያው በብዙ ጎዳና ተነግሯል። እኔ ግን ከማውቀው ከአቅራቦቴ የተነሳ ትልቅ blessing ይሆናል ብዬ አስባለሁ። እየሆነም ነው እና ደስ ብሎኛል።
ነቢይ፣ እንደሚታወቀው ዛሬ አይምሮ የተሰኘው መጽሐፉን ለመጀመሪያ ጊዜ ያስመርቋል። የመጀመሪያ መጽሐፍ ደግሞ እንደ በኩር ልጅ ነው የሚታየውና እርስዎ በግሎ ምን ማለት ይፈልጋሉ? ለ Prophet ምን አይነት መልእክት ያስተላልፉለታል?
እኔ ይሄ እንግዲህ ቅድም ብያለሁ፣ ኢዮብ ላይ ጅማሬ ታናሽ ቢሆን ፍጻሜ እጅግ ይበዛል አይደል የሚለው። ይሄ እንግዲህ ጅማሬ ነው። ገመድ ታውቂያለሽ፣ ሲጠቀለል ጫፉን ከያዝሽው ዝም ብሎ መተርተር ነው እና አንድን ምዕራፍ መጻፍ ያለ እግዚአብሔር እርዳታ አይሆንም። እና እኔ በርታ፣ ምንም አያያዝህ፣ ያው ከእንቅልፉ መስዋዕት አድርጎ፣ ከቤተሰቡ መስዋዕት አድርጎ፣ ከአገልግሎት መስዋዕት አድርጎ፣ ከስራው መስዋዕት አድርጎ ነው ይሄን ሀሳብ የሚጽፈውና ቀጥል ነው የምለው። ሌላኛው ደግሞ በተለያየ ቋንቋ፣ በኦሮምኛ፣ በእንግሊዝኛ፣ በተለያየ ቋንቋ ቢተረጎምና ቢበዛ ለትውልድ ይደርሳል ብዬ አስባለሁ እና ይሄም ቢያደርግ ደስ ይለኛል።
ሌሎች ይህን መጽሐፍ እንዲያነቡ ምን አይነት መልእክት ያስተላልፋሉ?
አዎ፣ ያንብቡ ነው የምለው። ይሄ ደግሞ የከበረ ነው፣ በእግዚአብሔር መንፈስ ተመርቶ የተጻፈ መጽሐፍ ስለሆነ በጣም ቢያነብ ትውልዱ ደስ ይለኛል ብዬ appreciate አደርጋለሁ።
እጅግ በጣም አድርጌ አመሰግናለሁ ስለሰጡኝ ጊዜ፣ እግዚአብሔር ይባርኮት። Thank you በጣም። ውድ ተመልካቾቻችን፣ አሁንም ከአንድ እንግዳ ጋር መጥቻለሁኝ። እድሉን ለራሱ ሰጠዋለሁ፣ ራሱን እንዲያስተዋውቀን አብራችሁኝ ቆዩ። እስቲ ራስህን ለእኔም ለተመልካቾችም አስተዋውቀን።
አገልጋይ ናትናኤል ተክሌ እባላለሁ።
ምንድን ነው የምትሰራው? ከየት ነው የመጣኸው?
የኢየሱስ ክርስቶስ የትኩረት ማረፊያ ዓለም አቀፍ ቤተ ክርስቲያን ባለራዕይ ነኝ።
በጣም ደስ ይላል። ዛሬ እንግዲህ የደስታችን ተካፋይ ለመሆን ሆሊ ዓለም አቀፍ ቤተ ክርስቲያን መጥተሃል። በቅድሚያ እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
ዛሬ እንደሚታወቀው Prophet አይምሮ የተሰኘውን መጽሐፉን ያስመርቃል። ከተመረቀ በኋላ ነው የተገናኘነው። በመሀል እኔ እናንተ በእጅ ላይ መጽሐፉን ይዘኸው እያየሁት ነውና በዚህ ታሪካዊ ፕሮግራም ላይ በመታደም ምን ተሰማክ?
እኔ በዚህ በታሪካዊ ይዘት ውስጥ መሳተፌ እድለኛ ነኝ። ምክንያቱም መንፈሳዊ አባቴም እንደመሆኑ መጠን እናት ቤተ ክርስቲያኔም ነች። እናት ቤተ ክርስቲያን ውስጥ ደግሞ እንደዚህ ለትውልድ የሚሆን ሀሳብና አዳዲስ አስተሳሰቦች በመንፈሳዊ አባቴ ዳብሮ ሲቀርብ ማየት ከዚህ በላይ የሚያስደስተኝ ነገር የለምና በጣም ደስተኛ ነኝ። እንኳን ደስ አለ ከማለት ባሻገር እግዚአብሔር እንኳን ረዳ ማለት እፈልጋለሁ ማለት ነው።
እንደሚታወቀው title ኡ አይምሮ ወይም ደግሞ mind ነው የሚለውና አንተ በግል እንደዚህ አይነት መጽሐፎች ተጽፈው መቅረባቸው፣ ለንባብ መብቃታቸው ለሀገር ብሎም ለቤተ ክርስቲያን ምን አይነት ጥቅምን ይሰጣሉ?
ለኢትዮጵያ ቤተ ክርስቲያናቶች በሀሳብ በአስተሳሰብ የዳበሩ መጽሐፍቶች መቅረባቸው ጥሩ ነው። በተለይ ደግሞ እግዚአብሔር በምድራችን ላይ ቀብቶ ባስነሳው በነቢይ የተጻፈ መጽሐፍ ስለሆነ ከመንፈሳዊም ከእውቀትም ከጥበብም አካቶ የጻፋቸው ያዘጋጀልን ስለሆነ ለትውልድ ደግሞ አሁን በዚህ ዘመን አብዛኛው ለስጋችን ብቻ የሚታሰብ ስለሆነ ለመንፈሳዊ ትልቅ ግብዓትም ስለሚሆን ለሚቀጥለው generation ደግሞ የአስተሳሰብ መነሻ ሀሳቦችም ሊሆኑ ስለሚችሉ ይሄ መጽሐፍ ሲመረቅ ሊመረቅ ስልም በጉጉት ስጠብቅ ስለነበረ ለዛም ነው ጊዜና ሰዓቴን ወስጄ እዚህ የተገኘሁት ማለት ነው።
በጣም ደስ ይላል። Prophet፣ እንደሚታወቀው ከአገልግሎቱ ባሻገር ያው መንፈሳዊ አባትም ስለሆነ ስለ ጸጋው አገልግሎት ብዙ ታውቃለህ፣ ብዙም ትለኛለህ ብዬ አስባለሁ ብጠይቅህ። ከአገልግሎቱ ባሻገር ደግሞ በቢዝነሱ ዓለምም ተሰማርቶ እንደገና ደግሞ መጽሐፍንም ጽፏል። በቢዝነሱ ዓለም ሪል ስቴቶችን እያስገነባ ነው፣ ሌሎች ፋብሪካዎችንም እያሰራ ነው እና አገልጋይ ሆኖ እንደዚህ አይነት የቢዝነስ ስራዎች ላይ በመግባቱ አንተ ምን አይነት ስሜትን ይሰጣል? ሲቀጥል ደግሞ አገልግሎትና ቢዝነስ እኩል ለእኩል ይሄዳሉ ብለህ ታስባለህ?
እኔ በግሌ በአስተሳሰብ ደረጃ ሳስበው አገልጋይ መባና አስራት እየጠበቀ መኖር አለበት ብዬ አላምንም። Because በነ ጳውሎስ ዘመንም ይሄ ድንኳን ሰፊነቱ በጥቂቱ ቢገለጽ ሰፊ ይዘት ስላለው ማለት ነው። ስለዚህ Prophet የጀመራቸው ሰፋፊ ስራዎች እኔም በቅርበት ስለማውቀው እኛም ከሱ የምንማራቸውና ወደፊት ይዘን ለመሄድ የምንጣጣራቸው ብዙ ነገሮች ስላሉ ይሄ በጣም የሚበረታታ፣ ለትውልድ መማሪያ፣ ለሀገሪቷ ደግሞ እንደዚህ አይነት አስተሳሰቦችን ደግሞ አቅርቦ ለብዙ የስራ አጥነት መቅረፊያ መንገድም ስለሆነ እየሰራ ያለው የስራ ዘርፎች ከቤተ ክርስቲያን አልፎ ለምድሪቷ በረከትም እስከሆነ ድረስ ለምድራችን ደግሞ እንደዚህ አይነት ሰዎች፣ እንደዚህ አይነት እግዚአብሔር የቀባቸው ሰዎች መከሰታቸው እኔ በጣም ደስ ይለኛል። እግዚአብሔር እሱ ላይ ባስቀመጠው እሱን በተለያዩ የእግዚአብሔር ሰዎች ለእሱም የተናገረውን ፈጽሟል። ይሄንን እኔ ያው ምስክር ነኝ ማለት ነው። በተለያየ ጊዜ ራሱም ላይ በስብከቱም ውስጥ የሚያስተምራቸው እና የሚተነብያቸው በእኛም ላይ በጉባኤም ላይ በራሱም ላይ የሚተነብያቸው ሆኖበታል ማለት ነው። ሰው ይሄንን ከዚህ ይማራል፣ ቤተክርስቲያንም ከዚህ ትማራለች። ለእኛ የሚገባን prosperity ነው ማለት ነው።
ስለዚህ ይቀጥልበት ነው።
እንዴ በደንብ ይቀጥልበት እንጂ፣ እንዴ በደንብ ይቀጥልበት። ትውልድ ከሱ በኋላ በደንብ ይነሳ።
በጣም ጥሩ ሀሳብ ነው የሰጠኸኝ። Prophet ዛሬ የመጀመሪያ መጽሐፉን ያስመረቀው፣ ያው በሌሎች አገላለጽ የመጀመሪያ መጽሐፍ የበኩር ልጅ ነው ይባላል እና አንተ በግል ይህን መጽሐፍ ጽፎ ስላቀረበ ለእሱ ምን አይነት መልእክት ማስተላለፍ ትፈልጋለህ?
በቃላት የሚገለጽ አይደለም፣ የእውነት ለመናገር ማለት ነው። መጽሐፍ ሰው ሀሳብ አደራጅተሽ ለመናገርም ይከብዳል እንኳን መጽሐፍ ለመጻፍ። እና መጽሐፍ ሲጽፍ እሱ እንዴት እንደጻፈ፣ በምን ውስጥ ሆኖ አሁን ይሄንን መጽሐፍ እንዳሳተመን ያውቃለሁ። ስራ ውስጥ ነበረ፣ በተለያዩ direction ውስጥ ማለት እና ይሄን በዚህ አጋጣሚ እንኳን ደስ አለ፣ ከቃላት ባለፈ እግዚአብሔር እንኳን ረዳ ማለት እፈልጋለሁ። እና ከሱ በስተጀርባ ደግሞ በጣም ውድ ባለቤቱ አለች፣ ልጆቹ አሉና እንኳን ደስ አላችሁ ማለት እፈልጋለሁ ማለት ነው።
በጣም እናመሰግናለን። የመጨረሻ ጥያቄ፣ እንደምመለከተው መጽሐፉን ገዝተህ ይዛልና ከዚህ መጽሐፍ በግል ምን እጠቀማለሁ ብለህ ታስባለህ? ሌሎችስ በዚህ መጽሐፍ እንዲባረኩ እንዲያነቡ ምን አይነት መልእክት ታስተላልፍላቸዋለህ?
እኔ አሁን ባለኝ ነገር ተጨማሪ ለአእምሮዬ ምግብ የሚሆን ነገር ገዝቼ እየገባው ነው ማለት ነው። ደስታዬ ወደር የለውም ማለት ነው። ብዙ ነገሮችን ለማወቅ እየጓጓው ነው። እርግጠኛ ነኝ አንብቤ ደግሞ summary ላይ እንደምንገናኝ ተስፋ አደርጋለሁ።
በጣም አመሰግናለሁ። ተመልካቾቻችን፣ ከእንግዶቼ ጋር እጅግ በጣም የተወደደ ጊዜን አሳልፌያለሁኝ። እናንተም ከምክሮቻቸው ከአስተያየቶቻቸው ጥሩ ነገርን እንደቀሰማችሁ ተስፋ አደርጋለሁኝ። አይምሮ የተሰኘችዋን መጽሐፍ በመግዛት እናንተም አይምሯችሁን በተለያየ እውቀት ይመግቡ መልእክቴ ነው። መልካም ጊዜ።